አገልግሎታችሁን ለእግዚአብሔር ከመታዘዝ ጀምሩ። ለእግዚአብሔር ራሳችሁን ሕያውና ቅዱስ መስዋዕት አድርጎ ከማቅረብ ጀምሩ። ይኸውላችሁ፣ ብዙ ሰዎች አገልግሎት የሚመስለው መድረክ ላይ mic መያዝ ይመስላቸዋል፣ መዘመር ይመስላቸዋል፣ ስብከት መስበክ ይመስላቸዋል፣ መተንበይ ይመስላቸዋል። አገልግሎት ግን ያ አይደለም። አገልግሎት መታዘዝ ነው፣ obedient ነው። Okay፣ obedience የሌለበት፣ መታዘዝ የሌለበት መስዋዕት በእግዚአብሔር ዘንድ ተቀባይነት የለውም። ታውቃላችሁ፣ አለመታዘዝ፣ አመፀኝነት ጣዖትን እንደ ማምለክ ነው ይላል የእግዚአብሔር ቃል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትና ተራፊምን እንደ ማምለክ ነው። አመፀኝነት እግዚአብሔርን አለመታዘዝ። Okay፣ ከመስዋዕቱ በፊት ከምታቀርቡለት፣ ለእግዚአብሔር ከምታቀርቡለት ነገር በፊት እግዚአብሔር መታዘዛችሁን ነው የሚመለከተው። የአብን ፈቃድ መፈጸማችሁን ነው፣ የእሱን ፈቃድ መፈጸማችሁን ነው እግዚአብሔር የሚመለከተው። መስበካችሁ አይደለም ለእግዚአብሔር አገልግሎት አይደለም፣ ያ አይደለም። ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። በብሉይ ኪዳን መስዋዕት እንዴት እንደሚቀርብ ታውቃላችሁ አይደል? የበጉ ብልቱ ተቆራርጦ ነው ለመስዋዕትነት የሚቀርበው። እያመማችሁ፣ እየቆሰላችሁ፣ እየደማችሁ ራሳችሁን ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብ፣ ያ ነው አገልግሎታችሁ። ያ ነው አገልግሎታችሁ። አገልግሎት ራስን አሳልፎ ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጎ ማቅረባችሁ፣ ያ ነው አገልግሎታችሁ። ከዛ ነው የሚጀምረው። ከዛ ነው የሚጀምረው። አንድ ነገር ልንገራችሁ። በጣም ትልቅ secret ነው የምነግራችሁ። አሁን ያነበብኩላችሁ ቃል ያለው አንደኛ የሳሙኤል መልእክት መጽሐፍ ምዕራፍ 15 ነው። ሙሉን አንብቡት። እግዚአብሔር ሳሙኤልን ወደ ሳኦል ላከው። ሳኦል ንጉስ ነው፣ ለንግስና ሊመረጥ ነው። Okay፣ አማሌቃውያንን ፈጽሞ እንዲያጠፋ እግዚአብሔር በነቢዩ በኩል እግዚአብሔር ላከው፣ ነቢዩን ላከው ወደ ንጉሱ። Okay፣ አማሌቃውያንን ፈጽመህ አጥፋልኝ ነው የተባለው። ይህ እግዚአብሔር መልእክት ነው። ሳኦል የተባለውን ሊፈጽም ሄደ። ፈጽሞ አላጠፋም ወይ? አጠፋ። ከዛስ መልካም የሆኑትን የሰቡትን በጎች፣ ላሞች አስቀረ። ህዝቡ ስለፈለገ አስቀረ። የእግዚአብሔር ድምፅ ወደ ሳሙኤል መጣ። No፣ እሱን ንቄዋለሁ አለ። ንግስናው ከእሱ ላይ ተወስዷል አለ። ሳኦል እግዚአብሔር ባለው ሳይሆን ህዝቡ ያለውን ሰምቶ፣ የእግዚአብሔርን ድምፅ ሳይሆን ህዝቡ የተመኘውን አስቀደመ። የህዝቡን መሻት አስቀደመ እና እግዚአብሔር ንግስናውን ንቄያለሁ አለ። እሱ ንጉስ አይደለም አለ። እና ምንድን ያደረግከው አለው። ሳሙኤል መጣ፣ ጠየቀው። ምን አደረግኩ? ይኸው ያልከኝን ፈጽሜያለሁ። ፈጽመህ አማሌቃውያንን አጥፋ አልከኝ፣ አጥፍቻለሁ አለ። እና ይሄ የምሰማው ድምፅ ምንድን ነው አለው። የበጎችና የላሞች ድምፅ ነበር በጀርባ። እሱም እንደዚህ ያለ ያው ህዝቡ ለአምላክ ሊሰዋ ስለፈለገ ይህን እነዚህን አስቀረ። ሳሙኤል እንደዚህ ነው ያለው፣ በውኑ እግዚአብሔር ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም አውራ በግ ስብ ከማቅረብ ይበልጣል አለው። ይሄ አመፀኝነት ነው። ይኸውላችሁ፣ እግዚአብሔርን አለመታዘዝ፣ disobedient አመፀኝነት ነው። አመፀኝነት እንደ ሟርተኛ ኃጢአት፣ እንደ ሟርተኛ ኃጢአት፣ እልከኝነትም እንደ ጣዖትን ቴራፊምን እንደ ማምለክ ነው አለው። አይሁንባችሁ በኢየሱስ ስም። ከመስዋዕቱ በፊት መታዘዛችሁን አስቀድሙ። ከምታደርጉት decoration እግዚአብሔርን በሆነ አይነት ስርዓት ልታታልሉት አትችሉም። አያችሁ፣ በህዝቡ አይን ሳኦል ከዛ በኋላ ንጉስ ነው። በእግዚአብሔር አይን ግን ንጉስ አይደለም። እግዚአብሔር ንግስናውን አስወግጃለሁ፣ ንቄዋለሁ አለ። ተጸጸትኩ አለ። እንደውም ሳኦልን ንጉስ ለማድረግ በመምረጤ ተጸጽቻለሁ አለ።
ከዛ በኋላ በህዝቡ አይን ሳኦል ንጉስ ነው። በህዝቡ አይን አገልጋይ ነህ፣ ፓስተር ነህ፣ ነብይ ነህ። በጣም በ respect በእግዚአብሔር መንፈስ ሆኜ ነው ይሄን የምናገረው። ነብይ ነህ፣ prophet ነህ፣ major prophet, whatever you are ነህ። በእግዚአብሔር አይን ግን ተንቀሃል። ይሄ በነገራችሁ ላይ አዲስ ኪዳናዊ ነው። ይሄ የብሉይ ኪዳን እግዚአብሔር አይደለም፣ አዲስ ኪዳን። አሁን ወደ አዲስ ኪዳን እንሄዳለን። አዲስ ኪዳናዊ ነው። እግዚአብሔር ናቀህ አለ። በህዝቡ አይን ግን ሳኦል ንጉስ ነው። ሰዎች ያሸረግዱለታል፣ ጎንበስ ቀና ይሉለታል። እግዚአብሔር ግን ንጉስ አይደለም ብሎ ንቆታል። ለእኔ ንጉስ አለ አለ። በዛ በምድረ በዳ ሰዎች በማያውቁት፣ ልጅ ነው የሚሉት፣ የተናቀ፣ ሰው የማያውቀው ለእኔ ንጉስ እሱ ነው አለ። የበግ እረኛ ንጉስ አለ አለ። ሰው ልብስን ያያል፣ ውጭን ያያል፣ እኔ ግን ልብን አያለው አለ። ልብን ዘልቄ አያለው አለ እግዚአብሔር። ይህ ነው። አንድ ነገር ልንገራችሁ። ማቴዎስ ወንጌል መጽሐፍ ምዕራፍ 7 ቁጥር 21 ላይ እግዚአብሔር እንደዚህ አለ። ኢየሱስ ክርስቶስ ነው የሚናገረው። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ፣ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያን ጊዜ ብዙዎች ጌታ ሆይ፣ አየህ፣ የጸጋ ስጦታ operate እያደረገብህ፣ እግዚአብሔር በጸጋ ስጦታው አይጸጸትም። አንዴ ስለሰጠ ስለ ጸጋው ስጦታ እግዚአብሔር አይጸጸትም። የጸጋ ስጦታ እየሰራባችሁ፣ እየፈወሳችሁ፣ አጋንንት እያስወጣችሁ፣ ትንቢት እየተናገረባችሁ ያለ እግዚአብሔር ፈቃድ ልትመላለሱ ትችላላችሁ። ያለ መታዘዝ፣ obedience በሌለበት ህይወት ጣዖትን እያመለካችሁ ማለት አለመታዘዝ ጣዖትን እንደማምለክ ነው ብያችኋለሁ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ በስምህ አጋንንትን፣ በስምህ ትንቢት አልተናገርንም፣ በስምህስ አጋንንትን አላወጣንም፣ በስምህስ ታምራት አላደረግንም ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም አመፀኞች። ቅድም ምን አልኳችሁ? አመፀኝነት ነው አለመታዘዝ፣ disobedient አመፀኝነት ነው። ከእኔ ራቁ ብዬ ይመሰክርባችኋል። እግዚአብሔር ንቆህም ልታገለግል ትችላለህ። ሰማይ recognize የማያደርገው አገልግሎት መድረክ ላይ በ mic፣ በጣም በእግዚአብሔር ፍርሃት ውስጥ ሆኜ ነው ይህን የምናገረው። ሰዎች እያሸረገዱልህ፣ ሰዎች አንቱ እያሉ፣ major prophet ተብለህ፣ ፓስተር ተብለህ፣ ግን እግዚአብሔር የናቀውን አገልግሎት፣ እግዚአብሔር የማያውቀውን አገልግሎት ልታገለግል ትችላለህ። አጋንንት ማስወጣት፣ okay፣ በእግዚአብሔር ፈቃድ ስለማገልገል፣ እግዚአብሔር አገልግሎትን ስለመቀበሉ ዋስትና አይደለም፣ አይደለም። ትንቢት መናገር፣ ስልክ ቁጥር መንገር ዋስትና አይደለም፣ አይደለም። መታዘዝ ከመስዋዕት ይበልጣል። መጀመሪያ ላይ መታዘዝ ይበልጣል። ይኸውላችሁ ሐዋርያው ጳውሎስ ለጢሞቴዎስ እንደዚህ አለው። ለጢሞቴዎስ እንደዚህ አለው። አንደኛ ጢሞቴዎስ ነው እያነበብኩላችሁ ያለሁት። ምዕራፍ 4 ቁጥር 11 እስከ 12 ድረስ እንደዚህ ይላል። ይህንን እዘዝና አስተምር፣ በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና ምሳሌ ሁን እንጂ። የሚቀጥለውን ነገር ከማንበባችሁ በፊት ምሳሌ ሁን እንጂ፣ እነዚህ ነገሮች ይገኙብህ እንጂ ማንም ታናሽነትህን አይናቀው። አየህ፣ እነዚህ ነገር ባይገኙብህ እንኳን ሰው እግዚአብሔር ይንቅሃል። እነዚህ ነገሮች ባይገኙብህ፣ እነዚህ ነገሮች ይገኙብህ እንጂ ማንም አፉን በአንተ ላይ ማላቀቅ አይችልም። እግዚአብሔር ካንተ ጋር ይሁን እንጂ። በሙሴ ላይ ተናግረው መሬት ተሰንጥቆ ነው የዋጠቻቸው። ሙሴን አንተን በእኛ ላይ አለቃ ያደረገ ማን ነው ብለው መሬት ተሰንጥቃ ነው የዋጠቻቸው። መታዘዝ፣ obedient፣ እግዚአብሔር የሚያየው ያንን ነው። በጓዳ ያለን ህይወታችን ነው value ያለው። የምናደርገው ሽር ጉድ አይደለም ወገኖቼ። ይህንን የምናገረው ንጉሱ ሊመጣ በደጅ ነው። ኢየሱስ ሊመጣ በደጅ ነው። እንዴት ባለ ሁኔታ ነው የምንቀበለው? በተዘጋጀ ህይወት፣ በታጠበ፣ በነጻ፣ አሜን ማራናታ፣ ጌታ ሆይ ቶሎ ና በሚል ህይወት ንጉሳችን ልንጠብቀው ይገባል። ይህንን ያንሳልን ከህይወታችን፣ አለመታዘዝን ከህይወታችን ያንሳልን በኢየሱስ ስም። ሙሽራው ይምጣ አሜን የምትሉ አሜን ጌታ ሆይ ቶሎ ና ብላችሁ ጻፉልኝ። ተባረኩ።